ጸጋ መንፈስ ቅዱስን ይቀበላሉ። ስለዚህ በአዲስ ኪዳን በዚህ መሰረት ከሆነ ሕፃናት ሳይጠመቁ ለ14 ዓመት ወይም ደግሞ ከዛም በላይ እስከ 30 ከቆዩ መንፈስ ቅዱስን ሳይቀበሉ ይቆያሉ።
በሰውየውን
አሁን ሰው እንቀበልና
ናቲ ምን አልክ?
አይ ሰው አሁን ሰው ተቀብለን መጨረሻ ላይ ወይ ሀሳብ ብንሰጥበት አሪፍ ይመስለኛል። እነሱ ይመልሱትና ይመስለኛል እንግዲህ እንደ
Okay፣ እሺ፣ ይቻላል። እሺ፣ ሰማኝ አዘግየውና በኋላ እንሰጥበታለን መልሱን ምናምን ሀሳብ በኋላ እንሰጥበታለን። አቤኑ እንኳን ደህና መጣ። ሰላም ነው?
አቡዬ ሰላም ላንተ ይሁን።
ሰላም ነው። እንዴት ነህ? እንዴት አመሸህ?
አለው ድምጽ ይሰማል?
ይሰማል። አቤኑ ሰላም ብለናል።
ያው እየሰማው ነበረ።
ያው ርዕስ የዛሬውን ርዕስ ተመልክተዋል ብለን እናስባለን። ግን አሁን ካልተሳሳትኩኝ የካልቪንን ቴዎሎጂ ነው አይደለም የምትቀበል?
አይ አይደለም።
እሺ ማስቀድሙ
በራሴ ከካልቪን እና ከአርሜኒያን መሀል ላይ ነኝ ያለሁት አስተምሯቸው ማለት ነው።
የሆነ ፓስተር ጧት ጧት Arminian ማታ ማታ Calvinist ነኝ እንዳለው ማለት ነው። ይመችህ። እሺ ለማንኛውም በ predestination ታምናለህ?
Predestination ማለት
ቅድመ ውሳኔ ማለት ነው። እግዚአብሔር የሚድኑትን አስቀድሞ
አይ የሚድኑትን እንኳን የሚል አላየሁም፣ ግን ያው አስቀድሞ ወሰናቸው ምናምን የሚል ነገር አለው መጽሐፍ ቅዱስ ላይ።
እኮ አሁን የ predestination ትምህርት የሚድኑትን እግዚአብሔር አስቀድሞ ወስኗል የሚል ነው እና እሱን ትቀበላለህ ወይስ አትቀበልም ነው። መጽሐፍ ቅዱስ ላይ ያለውማ አሁን እንደዛ ነው የሚለው።
መጽሐፍ ቅዱስ ላይ ያለውን እቀበላለሁ፣ የሌለውን አልቀበልም።
Okay፣ predestination ን ማትቀበል ከሆነ ቆንጆ ነው።
አይ አለ አሁን መጽሐፍ ቅዱስ ላይ አለ ያልከውን እቀበላለሁ።
መጽሐፍ ቅዱስ ላይ ያለ ያልከኝንማ ለምን አትቀበልም? እኛም አትቀበል አንልም። መጽሐፍ ቅዱስ ላይ ያለውንማ ተቀበል።
አሁን ኤፌሶን ላይ ምናምን ካየኸው
የካልቪን የ predestination ትምህርት ግን እግዚአብሔር የሚድኑትን አስቀድሞ ወስኗል የሚል ነው። አጠቃላይ ዋናው ሀሳቡ ይህ ነው። እግዚአብሔር የሚድኑትን አስቀድሞ ወስኗል። So ይህንን ሀሳብ ትቀበላለህ ወይ ስለ አልቀበልም፣ እግዚአብሔር አስቀድሞ የሚድኑትን መርጦ ወስኗል የሚለውን አልቀበልም ካልከኝ ወደ ቀጣዩ ጥያቄ ልለፍ።
አይ እኔ አሁን እውነት ለመናገር ካልቪን ምናምን የምትለው እኔ መጽሐፉንም ምናምን አላየሁትም፣ ግን ያው ኤፌሶን ላይ ምናምን አስቀድሞ ወሰናቸው ልጆቹ የሆኑ ዘንድ አስቀድሞ ወሰናቸው ምናምን የሚሉትን እቀበላለሁ።
እሺ አሁን እኔ እነሱን ትቀበላለህ ወይስ አትቀበልም ብያለሁ። ኤፌሶን ላይ ያለውን ሐዋርያ ስራ ላይ ያለውን ትቀበላለህ ብዬ ጠይቄያለሁኝ። አቤኒ
አይ ከዛ angle ነው የምቀበለው ነው እንጂ ይሄ የሰዎቹን እንትን አይቼው ምናምን
እሺ የጠየኩህ እግዚአብሔር የሚድኑትን አስቀድሞ መርጦ ወስኗል የሚለውን ትቀበላለህ? የሚድኑት ሰዎች
የሚድኑ የሚለውን አላየሁኝም።
እሺ አላየህም፣ ግን ታምንበታለህ ወይ ነው የኔ ጥያቄ። አይተሃል አላየህም ብዬም አልጠየቅኩም። እባክህን ጥያቄን እያደመጥክ በስርዓት መልስ። አይተሃል አላየህም ሳይሆን እግዚአብሔር የሚድኑትን አስቀድሞ ወስኗል የሚለውን ታምናለህ ወይስ አታምንም ነው ያልኩህ።
ያው አስቀድሞ ወሰነ በሚለው እኔ አምናለሁኝ።
የሚድኑትን
መጽሐፍ ቅዱስ ላይ ያለውን
የሚድኑትን አስቀድሞ ወሰነ የሚለውን ታምናለህ አታምንም? በጌታ ስም አቤት።
አይ ልጆች ይኸውልህ፣ ልጆቹ ካለ already የሚድኑት ናቸው። ስለዚህ ተመሳሳይ ነው።
ስለዚህ እግዚአብሔር የሚድኑትን አስቀድሞ ወስኗል ብለህ ታምናለህ?
አዎ።
መልካም። እሺ፣ ቅድም የሚድኑትን ተብሎ ስላልተገለጸ የሚድኑትን የሚለውን አልቀበልም እያለ ነበር።
አላየሁትም። ልጆቹ ግን ካለ ልጆቹ እንሆን ዘንድ ያው ተወስነናል።
አቡሻ ወርዷል እንዴ? Consistency ብሎ እዛ ጋር ይጽፋል። አሁን
አቀደም ያገለባብጣት ነገር ተመችቶኛል።
ያልከውን እዚቹ live ላይ መቀየር። ለማንኛውም ዛሬ የተነሳው ርዕስ by the way አሁን ዛሬ ከተነሳው ርዕስ ጋር በተያያዘ የካልቪንን ይህንን የ predestination theology ከሚያምን ሰው ጋር መነጋገሩ ትንሽ ሊቸግር ይችላል ብዬ ነው የማስበው። ምክንያቱም አሁን በ predestination ትምህርት ሕፃኑ ከመጠመቁ በፊት ምንድን ነው ሲባል ሲጀመር በፕሮቴስታንት ዘንድ ማለት በካልቪን ዘንድ እምነቱም አይደለም የሚያድነው፣ በአስቀድሞ እግዚአብሔር ስለ የሚያምነው ራሱ ሰው ከማመኑም በፊት ነው። ጭራሽ እንደውም በካልቪን ትምህርት ከመጠመቁም ከማመኑም በፊት በእግዚአብሔር ተወስኖበት ተመርጦ ስለሆነ የሚድነው የካልቪን ህጻናት የካልቪኒዝም እንግዲህ ወይንም ደግሞ ልጅ ወልደህ ከሆነ እሰየው መልካም፣ ልጅም ካልወለድክ ደግሞ ነገ ልጅ ስትወልድ ያንተ ልጅ ክርስቲያን ይባላል ወይንም ደግሞ ካልተባለ ደግሞ መች ነው የሚባለው የሚለውን ንገረኝ እስኪ።
አቡዬ የእኔ ልጅ ክርስቲያን ነው።
ክርስቲያን ነው ነው ክርስቲያን የሚሆኑ ገና ከተወለደ ክርስቲያን ነው።
አይ አሁን ለምሳሌ እኔ ልጄ በማመልክበት church ለፓስተር ጸልዬ ለፓስተር ሰጥቼ ተጸልዮለታል። ያው በቤቱ እንዲያድግ ማለት ነው።
ልጅነትን ያገኘው
አይ ያው በዛ ደረጃ ሳይሆን ግን በክርስትና ውስጥ ሆኖ ያድጋል። ከዛ ራሱ ወስኖ ተጠምቆ።
ይቅርታ ቤኒ፣ አሁን በክርስትና ውስጥ ሆኖ ያድጋል ስትል እኔ እየገባኝ አይደለም። ክርስቲያን ይሆናል እያልከኝ ነው ወይስ ከክርስቲያኖች ጋር እንደው አብሮ ያድጋል ነው? ክርስቲያን የሚሆነው መቼ ነው? ለፓስተሩ
መሰለህ ክርስቲያን የሚሆነው መጀመሪያ መጽሐፍ ቅዱስ ክርስቲያን እንዴት እንደሚሆን ያስተማረን አንድ ሰው አምኖ ሲጠመቅ ክርስቲያን እንደሚሆን ይናገራል።
ምን አልከኝ? ምን አልከኝ? ድገም። ይቅርታ ድገመው አንዴ አልሰማሁም።
መጽሐፍ ቅዱስ ሲናገር አንድ ሰው ክርስቲያን ለመሆን በክርስቶስ ኢየሱስ ሲያምን ከዛ በኋላ ሲጠመቅ ከዛ በኋላ የክርስትናን ሕይወት በጽድቅ ሲኖር ነው ክርስቲያን ልንሆን የሚችለው። ክርስቶስን ሲከተል አይደል ክርስቲያን የምንለው?
ትክክል። አሁን ቅድም ባልከው መሰረት ግን እንግዲህ እግዚአብሔር አስቀድሞ ከወሰነ ካመንና ከተጠመቀ በኋላ ነው ክርስቲያን የሚሆነው እንዴት ትላለህ? እግዚአብሔር አስቀድሞ ከወሰነ እኮ ገና ከመወለዱም ጀምሮ የእግዚአብሔር ልጅ ነው፣ እንዲድን ተወስኖበታል።
አንተ በዛ ደረጃ ለምትደው የምታወራኝ? አሁን በርዕሱ አታወራኝም እንዴ?
በርዕሱ እኮ ነው እያወሩ ያሉት አቤኒ። አንተ
ተወሰነ ምናምን የሚለውን ወደዛ ወሰድከው ብዬ ነው።
አይ አምንበታለሁ ስላልከኝ ኢፊሻ ማን ነው አቤኒ፣ አምንበታለሁ ስላልከኝ ቅድመ ውሳኔ ልጅ እንትን ምንድን ነው ልጄ ክርስቲያን የሚሆነው አምኖ ተጠምቆ ነው አልክ። ይህ by the way አንድ ቆንጆ ነገር ነው። ሰው ክርስቲያን የሚሆነው አምኖ ሲጠመቅ ነው ብሏል ወንድማችን። እሱን እንያዘው እና እኔ ግን ምን ጠየቅኩ? በእግዚአብሔር አስቀድሞ ተወስኖበት ከሆነ ከማመኑና ከመጠመቁ በፊት አልዳነም ወይ? ወይንም ደግሞ ክርስቲያን አይደለም ወይ? ልጅ ተጠምቋል።
እሱ እኮ እኔ አሁን ይኸውልህ ተወስኗል ስልህ ማለት ነው። ኧረ እኔ ራሱ ገና ልጅነቴን በስርዓቱ አልጨረስኩም። ብልህ እንዴት መሰለህ
አልጨረስኩም ማለት
ማለት ትልቅ ልጅ አይደለም ልልህ ፈልጌ ነው። ትልቅ ልጅ አይደለም፣ ገና አምኖ ለመጠመቅ አልደረሰም።
Okay፣ ስንት አመቱ ነው? ከይቅርታ ጋር እንደው ማወቅ ከተቻለ ፍቃድ ከሆነ።
ገና 1 አመት ከምናምን ልጅ።
Okay፣ እሺ። እንግዲህ ልጅህ አሁን ገና ለጥምቀትም አልደረሰም። So አሁን ላይ ልጅህ ክርስቲያን ይባላል?
ያው በክርስትና ውስጥ እኔ እንትን እንድትል እንድታድግ ቃሉን እያወቀች እንድታድግ በቻልኩት አቅም አሳድጋለሁኝ። ከዛ በተረፈ ልክ ውሳኔ ደረጃ ውስጥ ስትደርስ፣ ማገናዘብ ደረጃ ውስጥ ስትደርስ ደግሞ ክርስቶስ ኢየሱስን ለእኔ ተሰቅሏል፣ ለእኔ ብሎ ሞቷል የሚለውን ራሷ አምና ከዛ እንድትጠመቅ አደርጋለሁ።
እዛ ድረስ ክርስቲያን ናት ወይስ አይደለችም? አሁን የጠየቁ ክርስቲያን ናት?
እስከዛ ድረስማ ክርስቲያን እንድትሆን በእኔ ይዛታለሁ።
ምን ታደርጋለህ አላልኩህም።
ስለ እሷ ግን እኔ ልፈርድ አልችልም። ስለ እሷ እኔ ልፈርድ አልችልም እኮ አቡዬ።
እኔ ፍረድ አላልኩህም እኮ፣ እየጠየኩ ነው። ጥያቄ ነው የጠየኩ። ክርስቲያን ናት ወይስ አይደለችም ነው ያልኩህ
እኮ። መጽሐፍ ቅዱስ የሚለው አምኖ ክርስቶስ ኢየሱስን ካላመነ ክርስቲያን ስለማይሆን ለዛ ደረጃ አልደረሰችም።
Okay። ስለዚህ ክርስቲያን አይደለችም እያልከኝ ነው። ለምን በግልጽ አትመልስ?
እኮ ለዛ ደረጃ አልደረሰችም አልኩ እኮ።
ማለት ለዛ ደረጃ አልደረሰችም ክርስቲያን ለመሆን?
ለመወሰን አልደረሰችም። አዎ።
ስለዚህ ክርስቲያን አይደለችም ማለት ነው።
አይደለችም። ምንም ምን እንደሆነች አልተገለጸም መጽሐፍ ቅዱስ።
በስንት ዓመቷ ነው ክርስቲያን የምትሆነው? ወይንም ደግሞ አምና የምትጠመቀው በስንት ዓመቷ ነው?
መወሰን ስትችል፣ ማገናዘብ ስትችል።
መች ነው የምትችለው? በስንት ዓመቷ ነው?
እሱ እንደየልጆቹ ይለያያል። አንዳንድ ፈጣን ልጆች አሉ፣ በ12ም በ11ም እንትን የሚሉ አሉ። ማለት እንዴት ነው የምልህ መሰለህ፣ በደንብ የሚገባቸው አለ አይደል? አሁን እኮ ዝም ብለህ በ church ውስጥ ማሳደጊያ በ6 በ7 ዓመት የሚያውቁ አሉ። ግን እንደዛ ማለት ይሄ በራሳቸው ውሳኔ ደረሱ የሚባል አይነት አይደለም። ገባ? ግን የሆነ ማገናዘብ ደረጃ ሲደርሱ፣ በሰል ሲሉ ራሳቸው ወስነው እዚህ መንገድ ውስጥ ይገባሉ ማለት ነው። በዛ ውስጥ
እስከዛ ድረስ ግን ያው ለምሳሌ አሁን ልጅ ለምሳሌ እስከ 10 እስከ 11 አመቱ ራሱ መወሰን እስኪችል ድረስ እንግዲህ በመንፈሳዊ መንገድ እመራዋለሁ ብለሃል እና በ church እንዲያገለግል ታደርገዋለህ፣ እንዲጸልይ፣ ዝማሬ እንዲዘምር ታደርገዋለህ መቼስ አይደል አቤል?
አዎ፣ በሚገባ መጽሐፍ ቅዱስ አስተምረዋለሁ።
ሁሉ እያደረገ ግን ክርስቲያን አይደለም። አስራ ምናምን አመት እስኪሞላው ይህን ሁሉ እያደረገም ክርስቲያን አይደለም።
ካልወሰነ እኛ እንዴት እንደዛ ብለን እንትን ልንል እንችላለን?
ነው ካልክማ ንገረኝ። እኔ እኮ
ካልወሰነ በሱ ሁኜ እኔ ልወስንልህ አልችልማ። ገብቷል። ራሱ ነው መወሰን የሚችለው። ከእኔ የሚጠበቀው ኃላፊነት እንደተሰጠኝ
አዎ ልክ ነህ። ስለዚህ ሲያገለግል አቤኒ ሲያገለግል በራሱ ወስኖ ነው ማገልገል ፈልጋለሁ ብሎ?
የሚያገለግለውማ አምኖ ከተጠመቀ በኋላ ነው። እስከዛ ድረስ አያገለግልም።
አይ፣ እኔ ያልኩ ለምሳሌ እስከ በራሱ ወስኖ እስኪጠመቅ ድረስ በተለያዩ church አገልግሎቶች ላይ እንዲሳተፍ አድርጓለሁ ወይም ብላይ ነበር እና እንዲጸልይ፣ እንዲዘምር እነዚህ ነገሮች ነው እኔ አገልግሎት ያልኩት። እና እነዚህ ነገሮች የሚያደርገው በራሱ ወስኖ ነው የሚጸልየው፣ መንፈሳዊ ትምህርት የሚማረው በራሱ ወስኖ ነው።
አይ፣ ያው በእኔ ግፍፊ ነው እንጂ እኔ እንትን እያልኩት አይደል እንደ እኔ ስለማስተምረው እኛ ስንጸልይ ሲያይ በዛ ነው እንደዛ ሊሆን የሚችለው። እኔ anyhow የገባሁት ስፒሮስ ቅድም ልጅነት በጥምቀት ይገኛል ስላለ ይሄንን እንዴት ከየት አምጥቶት ነው ልል ፈልጌ ነው የገባሁት።
ችግር የለም።
በነገራችን ላይ እሺ።
ወደ ስፒክ ይቀጥላል። አንተ እየመራኸው እየጸለየ እንዲጸልይ እያደረግከው፣ እየጸለየ እንዲዘምር እያደረግከው፣ እየዘመረ ወደ እግዚአብሔር መጸለይም እያስተማርከው ግን still በራሱ ወስኖ አይደለም በጸሎትን እየተማረ ያለው፣ ነገር ግን እየጸለየ ነው። እየጸለየም እየዘመረም ግን ክርስቲያን አይደለም። ምክንያቱም በራሱ ወስኖ ገና ስላልተጠመቀ ማለት ነው። ክርስቲያን አይባልም አይደለ? እስከዛ እንደዛ እየጸለየም እየዘመረም ክርስቲያን አይባልም።
እኮ በዚህ መንገድ ውስጥ እኔ ያሳድገዋለሁ እስከሚወስን ድረስ። ከዛ በኋላ ግን ራሱ ወስኖ ይሄዳል።
ያው እንዳደመጣችሁት እሺ፣ እስከዛ ድረስ ያው እነዚህ ሁሉ ነገር ያደርጋል፣ ግን ምን አይደለም ክርስቲያን አይደለም የሚል ነገር ነግሮናል እና
ምን እንደሆነ ታውቃለህ? ይኸውልህ ምን እንደሆነ ታውቃለህ? እዚህ ጋር ስህተቱ አሁን እኔ መጽሐፍ ቅዱስ የሚለው ምንድን ነው? አንድ ሰው ለማጥመቅ አምኖ እንዲጠመቅ ነው መጽሐፍ ቅዱስ የሚናገረው አይደለም? ከዛ angle ነው። ሁለተኛ ደግሞ ቅድም ስፒሮስ ልጅነትን አያገኙም፣ የእግዚአብሔር ልጅነትን ካልተጠቀመ የእነሱ ልጆች የእግዚአብሔር ልጆች አይደሉም አይነት ንግግር ሲናገር ከየት አምጥቶት ነው? Maybe መጽሐፍ ቅዱስ ላይ አይ አይደለም፣ በጥምቀት እንዴት ልጅነት ሊገኝ ይችላል የሚለውን ጥያቄ ኖሮኝ ነው የገባሁት።
አሁን አንተ አላልክም? አሁን አንተ
ገብቶሃል? መጽሐፍ ቅዱስ ላይ በጣም
እሺ ያው አንተው ከሰጠኝ ማብራሪያ እኮ ላስረዳ። እሱ አንተው ራስህ እንግዲህ በራሱ ወስኖ ተምሮ እስኪጠመቅ ድረስ ክርስቲያን አይደለም ብለኛል አይደለ?
አዎ፣ ክርስቲያን የሚለው መጽሐፍ ቅዱስ አምኖ ሲጠመቅ ነው።
ክርስቲያን ያልሆነ ሰው
ክርስቶስ ኢየሱስ ለእኔ ተሰቅሏል፣ ለእኔ ደሙን አፍስሷል ብሎ።
ክርስቲያን ያልሆነ ሰው የእግዚአብሔር ልጅ ሊባል ይችላል?
ማለት ይሄ አገናዝቦ እንትን የሚል የማለት ደረጃ ስላለው ነው፣ መጽሐፍ ቅዱስ አንብቦ መረዳት ስለሚችል ነው እንጂ የተጻፈው ከዛ ውጭ ላሉት ሰዎች እኔ ኃላፊነት ወስጄ ልነግር አልችልም።
እሺ፣ እኔ ጠየቅኩ ምንድን ነው፣ ሰው ክርስቲያን ሳይሆን የእግዚአብሔር ልጅነት ሊያገኝ ይችላል ወይ ብዬ ነው የጠየቅኩ። ይህንን ብቻ መልስልኝ። ሰው ክርስቲያን ሳይሆን የእግዚአብሔር ልጅ አይችልም።
አይችልም። አይችልም።
ስለዚህ ልጆች በራሳቸው ወስነው
ስለ ልጆች አልተጻፈም አቡዬ፣ ስለ ልጆች ስላልተጻፈ እኔ ምንም ልል አልችልም።
እምልህን አድምጥ መጀመሪያ። ስለዚህ ልጆች በራስህ ወስነው እስኪጠመቁ ድረስ፣ ያው ክርስቲያን አይደሉም ስላልከኝ አንተ ራስህ፣ በራሳቸው ወስነው አምነው እስኪጠመቁ፣ ምን አለን ወንድማችን ቅድም ራሳችሁ እንዳደመጣችሁት በራሳቸው አምነው እስኪጠመቁ ድረስ ክርስቲያን አይደሉም። ክርስቲያን አይደሉም in a sense የእግዚአብሔር ልጅ አይደሉም ማለት ነው። ምክንያቱም